የአዲስ አበባው ቢኒያምም ደግሞ ሰምታችሁ የእናንተን ሀሳብ እንድሰጡት የሚፈልግ ወጣት ነው። እዚሁ በፌስቡክ page ኣችን ላይ አስተያየቶችን እንዲያነብ እናደርጋለን። እናንተ ደግሞ አስተያየቶችን እዛው ላይ ትሰጡታላችሁ። አንድ 10 ደቂቃ በጣም ቆንጆ የሆነ የፍቅር ገጠመኙ ልኮልናል። እሱን እናስደምጣችኋለን።
ሰላም ጤና ይስጥልኝ የፍቅር ቀጠሮ አድማጮች፣ ስሜ ቢኒያም ይባላል። ተወልጄ ያደግኩት አዲስ አበባ በመዲናችን አዲስ አበባ ነው። በህፃንነቴ ቤተሰቦቼን እናቴንም አባቴንም በሞት ተለይተዋል እና እነሱ ከሞቱ በኋላ እኔ 10 አመቴ ነበር። እህቴ ደግሞ የ8 አመት ልጅ ነበረች። ከዛ በወቅቱ ማንም ሊሰበስበን ስላልቻለ ሁለታችንም ወደ ጎዳና ህይወት ነው የገባነው። በጎዳና ህይወት ላይ ግን እያለን ቤተሰቦቻችን ትምህርት አስጀምረውን ስለነበረ ያን ትምህርታችንን እኔ ግማሽ ቀን እየተማርኩ ግማሽ ቀን ደግሞ ስራ እየሰራው እህቴንም እኔንም ማስተማር ጀመርኩኝ። ከዛ ትምህርቱ ያው አስቸጋሪ የሆነብኝም ቢመጣ ያሉብኝን challenge ኦች ሁላ እንትን እያልኩኝ እኔም ወደ ኮሌጅ እህቴም ደግሞ ወደ ዩኒቨርሲቲ ለመግባት በቃን። እኔ ኮሌጅ ትምህርቴን አጠናቅቄ አዲስ አበባ ላይ ስራ ወዲያው አገኘው። ከዛ እህቴን እያስተማርኩኝ እህቴም የዩኒቨርሲቲ ትምህርቷን ከጨረሰች በኋላ ወደ አስተማሪነት ሙያ ገባች። ግን ምን ያደርጋል 2 ወር እንዳስተማረች የመኪና አደጋ ደረሰባትና በሞት ተለየችኝ። እሷን ካጣሁ በኋላ አዲስ አበባ ላይ መኖር ስላልቻልኩኝ ወደ ክፍለ ሀገር ሄድኩኝ። ክፍለ ሀገር በተማርኩበት ሙያ ስሰራ ቆየው።
Hello፣
ብዙ ክፍለ ሀገሮችን እንትን ካልኩ አንድ አምስት የሀገራችን ክፍለ ሀገሮችን ከሄድኩ በኋላ በስድስተኛው ሆሳና የሚባል ክፍለ ሀገር ላይ ስራ አግኝቼ እዛ ጀመርኩኝና ስራዬ በሆቴል ዘርፍ ስለሆነ በዛን ወቅት እዛ ታስተናግድ ከነበረች አንዲት ሴት ይበልጥ ተቀራረብን።
hello፣ አቤት። እህ
የመቀራረብ ሁኔታችንም ወደ ፍቅር ዓለም ውስጥ እንድንገባ ተደረገ። ከዛ ጥሩ ነበር የህይወት የፍቅር ጊዜያችን። ሆኖም ግን አንዳንዴ ብዙ ጊዜ ታስቸግረኝ ነበረ። ማለት ቤተሰቦቼን እናትና አባቴን እዚህ የሉም መቀሌ ጥለውኝ ስለጠፉ መቀሌ ሄጄ መፈለግ አለብኝ ትለኝ ነበረ። ሆኖም ግን ብዙ ጊዜ እንትን እንዳትለየኝ ፈልጌ አባብላት ምናምን ነበርና ወደፊት አብረን ሄደን እናያቸዋለን እንፈልጋቸዋለን እላት ነበር። እሷ ግን ሆኖም የኔን ሀሳብ ልትቀበል አልቻለችም። ከዛ ስራውን ወይም ይሄ ስራው ከእንትን ካለሽ የራሳችን ነገር እንጀምር ተባባልና የራሳችንን ፊልም ቤት ከፈትን። በፊልም ቤቱ ግን 5 ቀን አልቆየችም እሷ። ማለት ቤተሰቦቼን መፈለግ አለብኝ ብላ ስላስጨነቀችኝ እንድትሄድ ፈቀድኩላት። እዛ ከሄደች በኋላ መቀሌ ብዙ ጊዜ ማለት እንደዋወል ነበረ። ሆኖም ግን አንዳንድ ጊዜ እንትን የምትለው በቃ መጥፎ ነገሮችን እሰማለሁ። ማለት በስልኳ ላይ ስደውል ወንዶች ያነሳሉ፣ ምን ይላሉ፣ ምንድን ነው ምናምን እንደዚህ ስላት፣ አይ እንደዚህ በቃ ቤተሰቦቼን ሊያፈላልጉኝ የቀረቡኝ ልጆች ናቸው ትለኛለች። ሆኖም ግን አንዳንዴ ደግሞ ከጓደኞቿ የምሰማው ነገር ምንድን ነው ማለት ማታ ማታ እንደምትወጣ ማለት ጭፈራ ቤት ምናምን እንደምትወጣ እሰማለሁ። ያን ነገር ለማጣራት መቀሌ ሄድኩኝ። ማለት ስደውልላት እዚህ ቦታ ነኝ ትለኛለች። እዛ ቦታ ሄጄ ሳያት የለችም። ብዙ አንድ አምስት ሆቴሎች እንደዛ እንትን ካለችኝ በኋላ ወደ መጣሁበት ክፍለ ሀገር ተመለስኩኝ። ከዛም የአክስቴ ልጅ ነው እያለች ብዙ ጊዜ የምታገናኘኝ ልጅ ነበርና በስልክ ለሱ ደወልኩለት። አዋሳ ነው የሚገኘው። እሱ ጋር ሄድኩኝና አናገርኩት። እንደዚህ እንደዚህ ነገር ተፈጥሮ ነበረ እና ምን ሆና ነው ብዬ ሳናግረው አይ እናትና አባቷ ያሉት እዚሁ ሐዋሳ ነው፣ እኔ ወንድሟ ነኝ አለ። የአክስቴ ልጅ ብላ የዋሸችኝ ማለት ነው። ወንድሟ ሆኖ ተገኘ። ከዛ እንዲህ እንዲህ ብዬ ሳናግረው አይ በቃ እኔ እንጃ አላወቅኩም ምናምን ነገር አለኝ። ከዛ በቃ ምንም እንትን መቆጣጠር ምናምን ነገር ሲያቅተኝ ወደ ገዳም ነው የገባሁትኝ። ለ5 ቀን ገዳም ቆየሁኝ። ከገዳም ከወጣሁ በኋላ በቃ አይምሮዬ ተስተካከለ ማለት ትንሽም ቢሆን ልረሳ ቻልኩኝ። ከዛ ወደ ጂንካ የሚባል ወደ ሀገር ወደ ኬንያ ጠረፍ አካባቢ እዛ ለስራ ሄድኩኝ። እዛ እየሰራው እያለ በእግሬ ላይ በደረሰብኝ ማለት የኔ የስራዬ ባህሪ ቆሞ የመዋል ስለነበረ በእግሬ ላይ በደረሰብኝ እንትን አደጋ ኦፕራሲዮን ልሆን ቻልኩኝ። ኦፕራሲዮን ከሆንኩኝ በኋላ ወደ ቤቴ ስመለስ እዛ ቤቴ ማንም አስታማሚ ስላልነበረኝ
ምን አይነት አደጋ ነው የደረሰብህ?
እግሬ ላይ፣ ግራ እግሬ ላይ እንትኔ አካባቢ፣ ጭኔ ምናምን አካባቢ እብጠት ነው ያጋጠመኝ እና የስራው ባህሪ ቆሞ ብዙ ጊዜ ስለምትውል ነው ምናምን የሚል ነው ከሐኪም የደረሰኝ መረጃ። ከዛ በኋላ እሱን ኦፕራሲዮን ሆንኩኝ። የአንድ ቀን ኦፕራሲዮን የተደረገው ምክንያቱም እዛ እንትን የሚለኝ ሰው አልነበረም። ከዛ በኋላ ወደ ቤቴ እንድመለስ ማለት ተከራይቼ የምኖርበት ቤት እዛ ተመለስኩኝ። በወቅቱ ማንም አስታማሚ ስላልነበረኝ አብራኝ የምትሰራ ልጅ እኔን ማስታመም ጀመረች። ከዛ ከ5 ቀን በኋላ ወደ ስራ አለም ተመለስኩኝ። በስራዬ ላይ ያለው ጥሩ ያቺ ታስታምመኝ ከነበረችው ልጅ ጋር ጥሩ ግንኙነት ነበረን እና ከዛ ወደ ፍቅር ግን የመሄድ እንትን ሀሳቡ አልነበረኝም። ምክንያቱም በመጀመሪያ ስለተጎዳኝ ሁለተኛ አልጀምርም፣ ሲቀጥል ደግሞ ቤተሰቦቼንም አጥቼ እንደዚህ በፍቅር መጎዳት የለብኝም ብዬ እሱን ሁላ ረስቼ ስራዬን እንትን ስል ነበረ። ከዛ እሷ ግን ብዙ ጊዜ እንትን ትል ነበር፣ ማለት ፍላጎት ነበራት ከኔ ጋር ለመቆየት፣ ማለት ባህሬን ሁሉ ጸባይን ምናምን ተረዳችውና የፍቅር እንትን ጠየቀችኝ። ሆኖም ነገርኳት እኔ እንደማይሆን፣ ማለት እኔ ቢያንስ ቤተሰብ እዚህ ጋር የለኝም፣ ሲቀጥል ደግሞ ስራዬ እዚህ ጋር ነው። ይህ ስራ በሆነ ምክንያት ቢቋረጥ እኔ አንቺን ልረዳሽ አልችልም። ስለዚህ ፍቅር ባንጀምር ይሻላል አልኳት። ሆኖም ግን እሷ በጣም እንትን ተጫነችኝ፣ በቃ ወደ ፍቅር እንትን ውስጥ እንድንገባ። ከዛ ሁኔቷ ባህሪዋም ደስ ስላለኝ ፍቅር ጀመርን ከእሷ ጋር። ከዛ እንትን እያልን እያለ ከእሷ ጋርም እንደዚሁ በራሳችን አዋተን የነበረን ብር ነበረና እሱን አዋተን የሆነ ሆቴል ነገር የራሳችን ከፍተን አብረን ደስ በሚል ሁኔታ መኖር ጀመርን። ነገር ግን ከ7 ወር በኋላ እሷ ተመርምራ፣ ማለት ከ7 ወር በፊት መጀመሪያ ተመርምራ የ4 ወር እርጉዝ መሆኗን ተነገረን። ደስታችን በጣም እጥፍ ነበር። ምክንያቱም እሷ ልጅ ለመውለድ ትፈልግ ነበር እና ከዛ ደስ አለን። በቃ ሁሉ ህይወታችን ደስ በሚል ሁኔታ እየሄደ እያለ የልጁን እርግዝና በሰማን ከ3 ወር በኋላ ቤታችን ውስጥ አንድ ምሽት ተኝተን እያለ የሆነ የቃጠሎ ሽታ ሰማንና ምንድን ነው የሚሸተው ምናምን ብለን ተነስተን ስንል በአንድ ጎን ተከራይተን የነበረንበት ቤት መቃጠሉን እንትን አልን። ከዛ በኋላ የድረሱልኝ ጥሪ ማሰማት ጀመርን። ከዛ ሰዎች መጥተው ምናምን በቃ ብዙ ንብረቴ ምናምን ነው እንትን ያለው በቃጠሎ የወደመው። እና ከዛ ምንድነው ከሰዎች የሰማነው ወሬ፣ ከኛ በፊት ሆቴሉን ተከራይተው የሚኖሩ ባልና ሚስት ነበሩና ሚስትየው ባሏን ተጣልተው እንዲህ ሌሊት ላይ በመጥረቢያ መታ ገለዋለች እና የእሱ ዘመዶ እሷ በእስር ላይ ትገኛለች። የእሷ ዘመዶች መስለናቸው ነው እንደዚህ አይነት ነገር ያደረጉት ከዘመዶቿ መሆኑን ሰማን። ከዛ ምንም ክስ ማቅረብ ስላልነበረብን ጥለን ሀገሩን ወጣን። እሷ የአርባ ምንጭ ልጅ ነች። አርባ ምንጭ ልጁን እስከምትወልድ እሷ እዛው እንድቆይ ያረኩኝና እኔ ወደ አዲስ አበባ ገባሁ። አዲስ አበባ የተለመደውን ወደ ራሴ ሙያ ስራ ለመሰማራት የተወሰነ ሞከርኩኝ። ነገር ግን በእግሬ ላይ በደረሰው ጉዳት ብዙም ልገፋበት አልቻልኩም እና በአሁኑ ሰዓት ስራ ካቆምኩኝ 7 ወር ሆኖኛል። ጓደኛዬ ደግሞ ልጅ ወልዳ ልጄ የ7 ወር ልጅ ነው እና ልጁን አላየሁትም። በጣም ይናፍቀኛል። ሚስቴም ልጄም ይናፍቁኛል እና
እዛ ነው ያሉት እስካሁን ማለት ነው።
አዎ፣ አርባ ምንጭ ነው ያሉት። እህት አለቻት። እህቷ ጋር ነው ተጠግታ የምትኖረው እና ከልጁ 6 ወር እንደሞላው አዲስ አበባ አምጥቼው ከአብረን እንኖራለን ብያት ነበረ። ነገር ግን እሷ ሌላ ህይወት የጀመርኩ እየመሰላት ብዙ ጊዜ በቃ ያልሆነ ያልሆነ ቃላቶችን ትናገረኛለች። በዛ አባሳጫለሁ። በአሁኑ ደረጃ ግን ያለሁትኝ በጎዳና ህይወት ውስጥ ነው። ጎዳና ላይ ነኝ ያለሁትኝ። እሰራለሁ፣ ያገኘሁትን ስራ እየሰራሁኝ ግን በራሴ ሙያ ውስጥ መግባት ያልቻልኩት በቃ በእግሬ ላይ በደረሰው እንትን ብዙ ጊዜ ቆሞ የመስራት እንትን የለኝም እና ለዛ ነው። እና አሁንም በሕክምና ላይ ነኝ። ሐሙስ ዕለት በእኛ በአሁኑ ባለፈው ሐሙስ ሕክምና አድርጌ ነበረ። መድኃኒት ምናምን ተሰጥቶኛል። ግን ወደ ስራ ዓለም ውስጥ በቃ መግባት ትንሽ ሊቆይብህ ይችላል ምናምን የሚል ነው። ምክንያቱም ኦፕራሲዮን የሆንኩለት ኢንፌክሽን ፈጥሮ ነበረ ቁስሉ ማለት ነው። እና ብዙም እንትን ማለትም የለኝም ነበር። ወደ ሐኪም ቤት እየሄድኩኝ የመታየትም ጊዜ ስላልነበረኝ ነው እንደዛ ሊሆን የቻለው። እና አሁን ምንድነው የማስተላልፈው መልእክት ቢኖር ጓደኛዬም ልጄም በጣም ይናፍቁኛል እና አብሬ ለመኖር እፈልጋለሁ። ግን እዚህ የጎዳና ህይወት ውስጥ ሆኜ ግን እንዴት ላምጣቸው? እሷ ደግሞ ይሄንን ህይወቴን ብታቅ ምን ያህል ትቀበለኛለች የሚል እንትን ነው ያለኝ እና ስላዳመጣችሁኝ አመሰግናለሁ።
የቢኒያምና አስተያየት ስለመጣ ቢኒያም ታሪክ ላይ በጣም በጣም ብዙ አስተያየቶች ነው የመጡት። በጣም ያሳዝናል። ግን አይዞህ ወንድ ልጅ ብዙ ያጋጥመዋል፣ ተስፋ አትቁረጥ የኔ ወንድም። ዘመን አብርሃም ነው የላከልህ። ተስፋ አትቁረጥ ተብሏል። ይድነቃቸው ዋይዲ ቢኒዬ ወንድሜ አይዞህ፣ በምንም አይነት ተስፋ አትቁረጥ፣ ፈጣሪ መቼም ፍጥረቱን አይረሳም። አድራሻህን የምናገኝበት መንገድ ካለ ይነገረን፣ ፈጣሪ ምሕረቱን ይላክልህ፣ ጤናህንም ፍቅርህንም ይመልስልህ። አድራሻውን ግን አደራ ንገሩኝ ብሎ ልኮልናል። ተስፋ አለማየሁ የቢኒ ጥሩ ልጅ ነበር። ካስተዳደገ በጣም ደስ ብሎኛል። ከጎዳና ወደ ዩኒቨርሲቲ ጥረታችሁ ይደነቃል። እህትህንም ብታገኛት ደስ ባለኝ ነበር። አኩርታኝ ስታበቃ በኋላ ተመልሰህ ወደ በፊቱ ተስፋ ትቁረጥ። ወንድም የምን እጅ መስጠት ተጋፈጠው ይጠራል። ሁሉም ላንተ ያለው የትም አይሄድም። አንተ ብቻ አትቦዝን። ልጅህና ሚስትህንም ጌታ ያገናኘ። ከሁሉ ያስቸገረህ የእግር ህመም መሆኑን ገልጸህልናል። በጣም አዝኛለሁ። ዋናውን መንቀሳቀሻን በቻልነው ብንረዳ በጣም ታክሞ ቢድን በጣም ደስ ይለኝ ነበር። በቻልነው በውስጥ መስመር አግኝተን ብንተባበር ብሎ ተስፋዬ ልኮልሃል። አሜን። እውነት በጣም ያሳዝናል። የደረሰበት ነገር በጣም ያማል። ያንን ያክል ለፍቶ ያስተማራት እህቱ ቢያንስ ብትኖርለት ኖሮ መልካም ነበር። ግን አይዞህ፣ ምንም ይሁን ምን ህይወት ትቀጥላለች። ደግሞ ሚስትም ሆነ ልጅህን ማግኘትም ሆነ ለማኖር መሞከር አለብህ። እግዚአብሔር የሚፈጥረው አይታወቅም። ሚስትህም ምንም ይሁን የልጁ አባት ነህና አትጠላህም። እኛም አድማጮች ደግሞ መልካምን ለራስ ነውና እንተባበረው ተብሎ ተልኮልሃል። ቢኒ በጣም ጠንካራ ሰው ነህ። ያሳለፍካቸው መንገዶች እጅግ በጣም ከባድ ነበሩ። አሁን በፈጣሪ እገዛ ይህን ጊዜ እንደምታልፈው ተስፋ አለኝ። አላህ ይርዳህ እልሃለሁ። ነቤክስ ራምሴ ሳንቼዝ ልኮልሃል። ብቻ አንተንም እነሱም ደህና ሆኑ ትገኛላችሁ። የህይወት ትምህርት ቤት ነች። ነገ ሌላ ቀን ይመጣል። ህይወት ትምህርት ቤት ነገም ሌላ ቀን ይመጣል። ዘሰናይ ቃሉ አይዞ ሁሉም ነገር ለበጎ ነው ብሎ ነው የላከልህ። በጣም ብዙ አስተያየቶች ናቸው የመጡት። ደስ ብሎኛል አድማጮች ባረጋችሁ ተሳትፎ፣ ምክንያቱም እሱም ስለሚያየው የበለጠ እንዲበረታ ያደርገዋል። አብርሃም መላኩ wow ቢኒያም፣ የቢኒያም ጥንካሬ በጣም ትምህርት አስተምሮናል። ምንም ፈተና ቢበዛብንም ያሰብነው ቦታ መድረስ እንዳለብን አስተምሮናል። አሁን ያመጣብህ ችግር ታልፋለህ። አይዞህ ወንድሜ እግዚአብሔር ካንተ ጋር ይሁን ነው። መለሰ ሳሙኤል ቢኒ የተሳሳተው እንደሚመስለኝ ለትዳርና ለማፍቀር ዝግጁ ሳይሆን ብቸኝነት ስለተሰማው ብቻ ወደዚህ ስለገባ ይመስለኛል። Anyways አይዞህ ብሎ ልኮልሃል። የግሉን አስተያየት ነው። ሁሉንም አንተ እየሰማህ ጥንካሬ እንደምታገኝ ተስፋ እናደርጋለን። አንድ ሁለት የመጨረሻ ላንብብ። ጌታቸው ወይም ጌታው እምነት እንደ ውሃ ጥም የራቀበት ጊዜ። እኔ የምለው እምነታችን ቻይና እየተመረተ መምጣት ጀመረ እንዴ? ለማንኛውም አይዞህ ፎርጂዱ እምነት ያላንኳኳው ቤት የለምና በእኛ ሰፈር ሲያልፍ አይቼዋለሁ ብሎ እንደ ቀልድ አድርጎ ነው የላከልን። ያው ቻይና እኮ በነገራችን ላይ እኛ አፍሪካውያኖች ላይ እንደዚህ በጣም የወረደ ምርት ትልካለች ተብሎ ነው እንጂ ውጭ በሌሎች ዓለሞች ላይ የቻይና ምርቶች በጣም ተፈላጊ ናቸው። እኛ second hand ኡን ካስገባን ራሳችን የምናወርደው። አንዳንዴ በጣም quality ነገሮች ማምረት ትችላለች፣ ታመርታለችም ቻይና እና quality የሆኑ ነገሮችን መግዛትም እኛ አለብን። ለእኛ ለራሳችን የምንሰጠው ዋጋ ጥሩ ከሆነ እንደዛ ነው የሚሆነው የምናመጣው። በዚህም ምክንያት ያው artificial ነገሮች ወይም ጥሩ አገልግሎት የማይሰጡ ነገሮች ከመብዛታቸው የተነሳ የቻይና ምርት ያው እንደ ማቃለያ እንደ መተቻ ሆኗል። አሁን የቻይና ግን በዓለም ኢኮኖሚ የምናውቀው ቻይና ግዙፍ ኢኮኖሚና ትልልቅ ነገር ያላት ሀገር ናት። ጥሩ ጥሩ ነገር ለማስመጣት እንሞክር። ያ ነገር ደግሞ ለራሳችን ካለን ግምታ የሚመነጭ ነውና ጥሩ ቀልዶች ቢሆኑም ግን ጥሩ በሌላ በኩል ማስተማሪያም ይሆናሉ። አይዞን ወንድሜ፣ ዛሬ እንደ ታሪክ የምታወራው እርግጠኛ ነኝ የናፈካቸው ቤተሰቦች እንደምታገኝ ባለሙሉ ተስፋ ነኝ። ኑሐሚን ባህሪን ኮሊን ነው የተላከልህ። እውነት ለመናገር በጣም ብዙ ናቸው። ደስ ብሎኛል አድማጮች። እስካሁን ደግሞ አብራችሁን ከኔ ጋርም እየሆናችሁ እንደሆነ ነው ሞራል የሚሰጥ አስተያየት ነው። ደስ ብሎኛል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።